ሰላም ውድ የአርትስ ኦንላይን ቤተሰቦች፣ እንደምን አርፍዳችኋል። የዕለተ እሮብ አርትስ ኦንላይን ዜናዎቻችንን ይዘንላችሁ ቀርበናል። ተከታተሉን። ትግራይ ክልል እርዳታ ጭነው የገቡ የጭነት መኪኖች በተያዘላቸው የጊዜ ሰሌዳ መሰረት ያልተመለሱ በመሆኑ ኃላፊነት ወስደው ያሰማሯቸው የሰብአዊ ድርጅቶች በአስቸኳይ ወደ ማዕከል መመለሳቸውን አረጋግጦ ሪፖርት እንዲያቀርብ የሰላም ሚኒስቴር ጠየቀ። ሚኒስትሩ የጭነት መኪኖችን ጉዳይ የጠየቀው የሰላም ሚኒስትር ሙፈሪያት ካሚል በሰሜኑ የሀገራችን ክፍል የሰብአዊ እርዳታን በማስተባበርና በማዳረስ ላይ የተሰማሩ የተባበሩ መንግስታትና ሌሎች የዓለም አቀፍ ድርጅቶች ተወካዮች ጋር በተወያዩበት ወቅት ነው። በውይይታቸውም ህወሓት በንጹሐን ላይ የሚፈጽመውን ጥፋት ለማስፋፋት ባለው ፍላጎትና ባደረሰው ጥቃት ቀድሞ በመጠለያዎች ከሚገኙ ወገኖች በተጨማሪ በቅርቡ ከ550 ሺህ በላይ ዜጎች ከቤት ንብረታቸው መፈናቀላቸውና አስቸኳይ እርዳታ እንደሚያስፈልጋቸው ተገልጿል። ሚኒስትሯ በአማራና አፋር ክልሎች የተባበሩት መንግስታትና ሌሎች ዓለም አቀፍ የሰብአዊ ድርጅቶች እገዛ እጅጉን አናሳ በመሆኑ ድርጅቶቹ ድጋፋቸውን በማስፋት ሁለቱን ክልሎች የማገዝ የሞራልም የተቋቋሙበት የሰብአዊ ስራ መመሪያም ግዴታ እንደሆነ አስገንዝበዋል። እንደ ትግራይ ክልል ሁሉ በአማራና አፋር ክልሎች የሚገኙ ወገኖች ጉዳት ደርሶባቸዋል። ከቤት ንብረታቸው ተፈናቅለዋል፣ መሰረተ ልማትም ወድሟል። ስለሆነም ዓለም አቀፍ የሰብአዊ ድርጅቶች በትግራይ ክልል ለተፈጠረው የሰብአዊ ቀውስ ያደረጉትን ጊዜ፣ ቦታና የጦር ቀጠና ተግዳሮቶች ያልገደቡትን ርብርብ ያህል ትኩረት ሰጥተው በአማራና አፋር ክልሎች ድጋፍ ማድረግ ይገባቸዋል ብለዋል። አሸባሪ ህወሓት በአማራና አፋር ክልሎች በፈጸመው ወረራ ምክንያት ቁጥራቸው 4.5 ሚሊዮን ዜጎች ለጉዳት መዳረጋቸውም ተገልጿል። አሸባሪው የህወሓት ቡድን በወረራ በያዛቸው የሰሜን ወሎ ዞን አካባቢዎች በቂ የጤና ክትትል ማግኘት ያለባቸው የማህበረሰብ ክፍሎች ለችግር መዳረጋቸውን የዞኑ የጤና ሚኒስቴር አስታወቀ። የሰሜን ወሎ ዞን ጤና መምሪያ ኃላፊ ወይዘሮ ሰላማዊት አያሌው ለፋና እንደገለጹት በዞኑ 6 ሆስፒታሎች፣ በርካታ የግል የጤና ተቋማትና ጤና ጣቢያዎች ለእናቶች የወሊድ አገልግሎትና ክትትል ይሰጡ ነበር። ይሁን እንጂ አሸባሪው ትህነግ አካባቢዎችን ከተቆጣጠረ ወዲህ ተቋማቱ ሙሉ ለሙሉ መውደማቸውና ከአገልግሎት ውጪ በመሆናቸው እናቶች በዚህ ወቅት ምን እንደገጠማቸው ማወቅ አይቻልም ነው ያሉት። ከወላድ እናቶች በተጨማሪ በዞኑ ውስጥ የተለያዩ መድኃኒቶችን ይወስዱ የነበሩ ህሙማን ሕክምናቸው በመቋረጡ አሁን ላይ በህይወት ይኖራሉ ለማለት እንደሚቸገሩ ገልጸዋል። በዞኑ ከ18 ሺህ በላይ የስኳር ታካሚዎች፣ ከ20 ሺህ በላይ የጸረ HIV መድኃኒት ተጠቃሚዎች፣ 1145 የቲቢ ታካሚዎች እንደነበሩም ወይዘሮ ሰላማዊት አስታውሰዋል። በአሁኑ ጊዜ የሰሜን ወሎ ተፈናቃዮች በደሴ ከተማ በሚገኙ 14 የመጠለያ ካምፖችና ትምህርት ቤቶች እየኖሩ መሆኑን የገለጹት ኃላፊዋ በእነዚህ ጣቢያዎችም በርካታ ህጻናት፣ ወላድና ነፍሰ ጡር እናቶች ይገኛሉ ብለዋል። በህልውና ዘመቻው ለተፈናቀሉ የአማራ ክልል ወገኖች ድጋፍ ለማድረግ በምክትል ከንቲባ አዳነች አቤቤ የተመራው ልዑክ ባህር ዳር ገባ። ልዑካኑ ባህር ዳር ደጃዝማች በላይ ዘለቀ አውሮፕላን ማረፊያ ሲደርስም የክልሉ ርዕሰ መስተዳደር አቶ አገኘሁ ተሻገርና ምክትል ርዕሰ መስተዳድር ዶክተር ፈንታ ማንደፍሮን ጨምሮ ሌሎች የክልሉ ከፍተኛ የስራ ኃላፊዎች አቀባበል አድርገውላቸዋል። ወይዘሮ አዳነች በቆይታቸው ከአማራ ክልል ርዕሰ መስተዳድር አገኘሁ ተሻገርና ከክልሉ ከፍተኛ የስራ ኃላፊዎች ጋር ክልሉ በአሸባሪው ቡድን ወረራ በደረሰበት ጉዳትና በዘላቂነት በሚደረጉ ድጋፎች ዙሪያ ምክክር ያደርጋሉ ተብሎ ይጠበቃል ሲል አሚኮ ዘግቧል። አዲስ አበባ ከተማ የንግዱ ማህበረሰብ ተወካዮች፣ የከተማ አስተዳደሩ ከፍተኛ የመንግስት የስራ ኃላፊዎችና የሲቪክ ማህበራትና ተቋማት ተወካዮች የልዑኩ አባላት ናቸው። የስፖርት አቋማሪ ድርጅቶች ፈቃድ ለማግኘት 1,500,000 ብር የባንክ ዋስትና እንዲያስይዙ የሚያስገድድ መመሪያ መውጣቱን የብሔራዊ ሎተሪ አስተዳደር ገለጸ። መመሪያው እድሜያቸው ከ21 ዓመት በታች የሆኑ ወጣቶች በስፖርት ውርርድ መሳተፍ እንደማይችሉም ይከለክላል። የብሔራዊ ሎተሪ አስተዳደር ዋና ዳይሬክተር አቶ ገረመው ጋርጄ እንዳሉት በኢትዮጵያ የስፖርት አቋማሪ ድርጅቶች ቁጥር ከጊዜ ወደ ጊዜ እየጨመረ መጥቷል። በመሆኑም አቋማሪ ድርጅቶች በተጠናከረ ሕግና ስርዓት ለመመራት ከዚህ ቀደም የነበረው መመሪያ ማሻሻል ማስፈለጉን አንስተዋል። አዲሱ መመሪያ በዓለም አቀፍ ደረጃ ያሉትን ተሞክሮች በመቃኘት መዘጋጀቱንም ነው የገለጹት። የአስተዳደሩ ፍቃድና ቁጥጥር ዳይሬክተር አቶ ደሴ ደጀኔ በበኩላቸው እንደገለጹት በተሻሻለው መመሪያ መሰረት የስፖርት አቋማሪ ድርጅቶች ፈቃድ ለማግኘት 1,500,000 ብር የባንክ ዋስትና ማስያዝ አለባቸው።
በተጨማሪም በስራ ላይ ያሉ የስፖርት አቋማሪ ድርጅቶች ፈቃድ ለማደስ በመመሪያው የተቀመጠውን ዋስትና ማስያዝ ይጠበቅባቸዋል ብለዋል። አዲስ ፍቃድ ለማውጣት ከዚህ በፊት ይከፈል የነበረው 400 ብር በመጠኑ እጅግ ከፍ ብሎ ወደ 500 ሺህ ብር ማደጉንም ተናግሯል። እንዲሁም ከዚህ በፊት ፍቃድ ለማደስ ይከፈል የነበረው 200 ብር አሁን ላይ ወደ 100 ሺህ ብር ከፍ ማለቱን ገልጸዋል። በተጨማሪ የስፖርት አቋማሪ ድርጅቶች በትምህርት ቤቶችና የሃይማኖት ተቋማት በሚገኙበት 500 ሜትር ዙሪያ ላይ ቢሮ መክፈት እንደማይችሉም ገልጸዋል። የብሔራዊ ሎተሪ አስተዳደር በ2013 በጀት ዓመት ከስፖርት አቋማሪ ድርጅቶች 107 ሚሊዮን ብር ገቢ ማግኘቱን በዚህ ወቅት ገልጿል። የብሔራዊ ሎተሪ አስተዳደር በ2013 በጀት ዓመት ከስፖርት አቋማሪ ድርጅቶች 107 ሚሊዮን ብር ገቢ ማግኘቱን በዚህ ወቅት ተገልጿል። ውድ የአርትስ ኦንላይን ቤተሰቦች፣ ለሰዓቱ ያዝንላችሁ ሰዓት ውድ የአርትስ ኦንላይን ቤተሰቦች፣ ዜናዎቻችን ይህን ይመስሉ ነበር። ብሩክታዊት ተገኝ አብሬያችሁ ቆየው። መልካም ቀን።